وبركاته. لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ባለፈው ሳምንት آداب التعامل مع الفتن የሚለውን በከፊል አየን። ሁለት ነጥቦችን አይተናል። አንደኛው አልኢኽላስ፣ ሁለተኛው አልኢቅባሉ ዐላ ጠለብ العلم። ወቢኢዝኒ ላሂ ተዓላ ዛሬ የምናየው الرجوع إلى أهل العلم ነው። طالب العلم ኢኽላስ ካለው ስራው ያማረ የተስተካከለ ይሆንለታል። እንዲሁም ጠለብ العلم ራሱ አላህ ያሳምርለታል ኢኽላስ ካለው። በጠለብ العلምም ሐቅና ባጢልን እየለየ ፈተናዎችን በሚመጡ ጊዜ መውጫቸውን አላህ ያሳየውና ይወጣል። ግን ጣሊብ العلم ሁሉ አንድ አይነት አይደለም፣ ይለያያሉ። አላህ በጣም ያሳወቀውና ዒልምን አስፍቶ የለገሰለት ይኖራል። አንዳንዱ ደግሞ ጅምር ላይ መሀል ላይ የሚሆንም አለ። ያም ሆነ ይህ ጣሊብ العلም ጠለብ العلም ራሱ ሰበብ ነው ከፊትና ነጃ ለመውጣት ሲባል። አንዱም ሰበብ الرجوع إلى أهل العلم ነው። ወደ ዒልም ቤተሰቦች መመለስ ወይንም የመጣውን ጉዳይ ወደ አህል العلم መመለስ። ይሄ ለሱ ትልቅ ሰበብ ነው፣ የመጣውን ፊትና እንዳይወስደው ወይ ደግሞ እንዳያጠፋው ነጃ እንዲወጣ። ሶስተኛው الرجوع إلى أهل العلم ነው። قال الله سبحانه وتعالى: وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا. በዚህ ባሳለፍነው ቁርአን አያ አንድ ሰው ከፈተና ነጃ እንዲወጣ የሚከሰትበትን ጉዳይ ወይንም የሚመጣበትን ነገር ወደ ዑለማዎች መመለስ ግድ ይለዋል ለሚለው መረጃ ነው። አላህ ምን አለ? በመጣላቸው ወይንም በመጣባቸው ጊዜ አምሩን ጉዳይ ነው፣ አዲስ ክስተት ወይንም ፈተና ወይ በላይ የሆነ ነገር ይሆናል። ሚን አልአምኒ አው አልኸውፍ ከሁለቱም ሊሆን ይችላል፣ አንዱ ሊሆን ይችላል። አዛዑ ቢህ አላህ ከአምን ይሁን ከኸውፍም ይሁን አዛዑ ቢህ ምን ማለት ነው? አሰራጩት፣ ተናገሩና በራሳቸው ግምት ሄዱ። አላህ ምን አለ ሲወቅሳቸው? ወለው ረዱሁ ግን ቢመልሱት እነዚህ ሰዎች ኢለ ረሱል ወደ መላእክተኛው። ከዛም አላህ ምን አለ? መላእክተኛው ዓለይሂ ሰላቱ ወሰላም ምንጊዜም በህይወት አይቀጥልምና ወኢላ ኡሊል አምሪ ሚንሁም እሳቸው ባይኖሩም ወደ ዑለማዎች ቢመልሱት ነገር ባለቤት ወደ ሆኑት ተባለ። አላህ ስብሓነሁ ወተዓላ ወኢላ ኡሊል አምሪ ሚንሁም የሚለውን ዑለማዎች ሲተረጉሙት ምን አሉ? አንደኛው ኡመራዎች ናቸው፣ በሙስሊሞች ላይ አላህ የሾማቸው አሚሮች። እንደገናም በሁለተኛ ቁጥር ዑለማዎች ናቸው አሉ። ከዛም ሰፊ ማብራሪያ ሲሰጡ ምን ይላሉ? በል እንደውም በዋነኝነት ዑለማዎች ናቸው አሉ። ለምን ዒልሙም ያለው እንደገናም በፈትዋ የመምራትም ብቃትም ችሎታ ያላቸው እነሱ ናቸውና አሉ። ዑለማዎች ጉዳዩ ወደ እነሱ ይመለሳል ማለት ነው። አላህ እንዲህ እንዲህ በማድረጋቸው አለ ለዓሊመሁ الذين يستنبطونه منهم ከነሱ ከዛ መስአላ ከወረደው ቁርአን ወይ ደግሞ ሐዲስ እስቲንባጥ ሊያደርጉ ዒልሙን ፋኢዳውን ሊያገኙ አላህ ምን አለ ቀጥሎ ይህን ባያደርጉ ኑሮ ይህን ባለማድረጋቸውም ጭምር ወቀሳ ነው። ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ የአላህ ስብሓነሁ ወተዓላ ፈድል ትሩፋት ባይኖር በእናንተ ላይ እዝነቱን ባይከተል ለተበዕቱሙ ሸይጣን ሸይጣንን ትከተሉ ነበር ኢላ ቀሊላ ትንሽ ሲቀር። በመስአላውን ጉዳዩን ወደ አህለል ዒልም ባለመመለስ ሸይጣንን መከተል የሚባለው ነገር ይመጣል ማለት ነው። ይህም ከአላህ ዘንድ ቅጣት ነው። መስአላውን በራሱ ግምት የሚያይ ሰው ይሄ ሸይጣንን መከተል ይኖርበታል። ልክ ብዙ ሰዎች ፊትናም ሳይከሰት ራሱ ግን ሲታይ እውነታው ፈተናም ነው። ይሄ ለሱ በላ ፈተና የለም፣ ግን ጉዳዮችን ያያቸውና ባክ ባክ ይሄማ ምን ይደረጋል፣ እሺ ምን አማራጭ አለ፣ የለም በቃ ይሁን ይሁን ይላል። ዑለማዎች እያሉና መጠየቅ እየቻለ ትክክለኛውን ነገር አግኝቶ መሄድ ሲችል በቃ ይሁን ይልና በራሱ ፈትዋ ይሄዳል። ምናልባት ከጠለብ العلم ከፊል ሊኖረው ይችላል፣ አው በጣም ይሄድም ሊሆን ይችላል፣ አው ወይንም አይታወቅም። አንዳንዴ በመስማት ደረጃ እንጂ በጠለብ العلم ላይ የሌለም ሊሆን ይችላል። ከዛ አላህ ይቀጣዋል። ቅጣቱ ምን ይሆናል? ሸይጣንን ይከተላል በሚወስደው እርምጃ ወይንም በያዘው አቋም። ምክንያቱም በዚያ ቦታ ላይ የሚመራውና ይሄ ነው ሐላሉ ሐራሙ ሐቁ ባጢሉ ብሎ የሚለይለት የለውም የራሱ ግምት ካልሆነ በስተቀር። በዚያ ነገር ላይ ደግሞ ሸይጣን እድል ይኖረዋል። ለምን إن الشيطان يجري من ابن آدم مجرى الدم ተብሏል። ሸይጣን ይሮጣል የሰው ልጅ ደሙ በሚሮጥበት ቦታ ሁሉ። እንደገናም ከሰው ልጅ ድርሻ አለው። ወሳዊስ፣ ኸጠራት፣ ውስዋሴዎችና ልቦናው ላይ የሚጥላቸው ነገራቶች ሸይጣን ድርሻ አለው። ሸይጣንም ራሱ ሁሉንም አጠማለሁ ብሎ ዝቷል። ያው ኢኽላስ ያላቸው ሲቀሩ ለኡግዊየነሁም አጅመዒን ኢላ ዒባደከ ሚንሁም አልሙኽለሲን፣ ኢኽላስ ያላቸው በኢኽላስ ነገሩን የያዙ በስሜት የማይሄዱ ማለት ነው። ፈሸይጣን በዛ ነገር ላይ ድርሻ አለውና ሲጨመር ሲወሰውስለት እሱም በዛ በተወሰወሰው ወይንም በተሰጠው ሐሳብ ሲሄድ ሸይጣንን ተከተለ። ከዛ ምን ይሆናል? የከሰረ። አላህ Subhanahu Wa Ta'ala ያስጠነቀቀው ደግሞ ይሄ ነው፣ ለተበዕቱሙ ሸይጣነ ኢላ ቀሊላ። ስለዚህ አንድ ሰው አላህ Subhanahu Wa Ta'ala በሚያመጣበት በማያውቀው ወይ ፈተና በሆነበት ወይ ሹብሃም ሊሆንበት ይችላል ሐቁና ባጢሉ፣ ይሄን ይመልሰው ወደ ዑለማዎች ይሰጡታል። ቢኢዝኒላሂ ተዓላ ትክክለኛውን አቋም ሐቁን ይገልጹለታል። ኢብኑ ሳዕዲ ረሂመሁላህ ይህን ቁርአን አያ ሲተረጉመው ምን አለ ሲያብራራው፣ هذا تأديب من الله لعباده አለ። ይሄ ከአላህ ዘንድ ስርዓትን ማስያዝ ነው ለባሮቹ አለ። عن فعلهم هذا غير اللائق ከዚህ ተግባራቸው የማይገባ ከሆነው፣ وأنه ينبغي لهم ነገሩ ደግሞ እንደሚገባ ነው ለነሱ إذا جاءهم أمر من الأمور المهمة والمصالح العامة አሳሳቢ የሆነ ጉዳይ ሲመጣባቸው አጠቃላይ ሁሉንም የተመለከተ መስላሓ የሆነ አጠቃላይ ሲወርድና ሲመጣ ጉዳይ ما يتعلق بالأمن وسرور المؤمنين ስለ ሰላምም ሆነ ስለ አማን ስለ አማኞችም ደስታ ይሁን أو بالخوف الذي فيه مصيبة عليهم ወይ በእነሱ ላይ ሙሲባ አለ፣ ችግር አለ፣ ፈተና አለ ተብሎ የሚታሰብም ነገር ይሁን أن يتثبتوا ነገሩን መጀመሪያ ሊያረጋግጡ ولا يستعجلوا እንደገናም ላይቸኩሉ بإشاعة الخبر ወሬውን በማሰራጨት بل يردونه إلى الرسول በል እንደውም ይመልሱታል ወደ መላእክተኛው وإلى أولي الأمر منهم ወደ ነገር ባለቤት ከነሱ ወደ ሆኑት أهل الرأي والعلم والنصح والعقل والرزانة ወደ ዒልም ባለቤቶች አስተያየታቸው ያማረ የሆነላቸው የምክር ባለቤቶች የሆኑ አይምሯቸው በሳል ወደ ሆኑ ሰዎች ወደ እነዚያ መመለስ አለባቸው። الذين يعرفون الأمور እነዚያ ነገራቶችን ያውቃሉ ተብለው የሚታወቁ ዑለማዎች ويعرفون المصالح وضدها ነገራቶችን ለይተው ይሄ መስለሓ ነው፣ ይሄ ተቃራኒው ክፉ ነገር ነው ብለው የሚለዩ ሰዎች ወደ እነሱ ጉዳዩን መመለስ ግድ ይላል። ወደ እነሱ መመለስ ነው ያለባቸው። ምክንያቱም ሁሉም አይደለም መስለሓና መፍሰዳ የሚያውቅ። ደግሞም እያየን ነው። ስንት ሰዎች አሉ መስለሓ ብለው መፍሰዳ ይሆንባቸዋል። መፍሰዳ ብለው ደግሞ ሳያውቁም ራሱ አንዳንዴ መስለሓ ይሆናል። ያኒ አላህ Subhanahu Wa Ta'ala ዒልምን የሰጣቸውን ሰዎች ወደዛ መልሱ ያለ ለዚህ ነው። ቀጥታ ነገሩን ለማግኘት ነው። አረ ሌላውን ተወና በራስህ ላይ አንተ ስንት ነገራቶች አሉ የወሰንክባቸውና ይሄ ነው ያልካቸው፣ ግን እነዚያ መስለሓዎች መፍሰዳ ሆነው የተገኙ። አንዳንድ ጊዜ ደግሞ መፍሰዳ ነው ብለህ እምቢ ስትል አላህ Subhanahu Wa Ta'ala ነገሩን ግድ ያመጣብሃል፣ ግን መስለሓ ሆኖ ይገኛል መጨረሻ ላይ አታውቀውም። ስለዚህ አንተ ሁሉንም ነገር አታውቅም። አላህ Subhanahu Wa Ta'ala በከፊል ዒልምን ቢሰጥህ ጣሊብ العلم ብትባልም ስለዚህ ወደ ዑለማዎችን መመለስ ነገሩን ግድ ይላል ማለት ነው። وقال الله سبحانه وتعالى مخبرا عن موقف عامة الناس من قارون። ይህም ብቻ አይደለም፣ አላህ Subhanahu Wa Ta'ala የቃሩንን ታሪክ በቁርአኑ ላይ የጠቀሰልን ይህን ፋይዳ ጭምርም ሊያሳውቀን ሊያስተምረን ፈልጎ ነው። አሁን በቃሩን ቂሳ ላይ የተከሰተ ነገር አለ። እዛ ቦታ ላይ ዑለማዎችም ነበሩ፣ ተራ ሰዎችም ነበሩ። በመካከላቸው ላይ የነበረ አባባል ምልልስም ነበረ፣ ምክርም ነበረ። አላህ Subhanahu Wa Ta'ala በቁርአኑ ሲናገር ምን ይላል? فخرج على قومه في زينته። ቃሩን የተባለው አላህ በሰጠው ሀብትና ጌጡን ተሟልቶ ወጣ በህዝቦቹ ላይ። قال الذين يريدون الحياة الدنيا እነዚያ ዱንያ ህይወትን የሚፈልጉ የሚወዱ ምን አሉ? يا ليت لنا مثل ما أوتي قارون إنه لذو حظ عظيم። ቃሩን የተሰጠውን ነገር እንደው እኛም በተሰጠን እሱ እኮ የትልቅ ድል ባለቤት ነው ወይንም እድል ባለቤት ነው ብለው ተናገሩ። ይሄ እንግዲህ የመሰላቸው ነገርና የታያቸው ነገር ነው፣ ግምታቸው ነው። እነሱ ምን አሉ? እሱ የተሰጠው ነገር ለኛም በተሰጠን እሱ እኮ የትልቅ ድል ባለቤት ነው አሉ፣ ወይንም እድል ባለቤት ነው አሉ። ይሄ እንግዲህ ተራ ሰዎች ነገሩ ሲከሰት የሰጡት አስተያየት ነው። وقال في موقف أهل العلم من قارون الله سبحانه وتعالى ዑለማዎች ደግሞ ቃሩን ባደረገው ነገር የሰጡትን አስተያየት እንደገና ሲገልጽ ምን አለ? وقال الذين أوتوا العلم እነዚያ እውቀት አላህ የሰጣቸው ሰዎች እንዲህ አሉ፣ ወይለኩም እንደዛ ብለው አስጠነቀቋቸው። እነዛ ሰዎች ከተናገሩት ካሰቡት ከገመቱት ግምት ተቃራኒ የሆነ ነገሩ ማለት ነው። ምን አሏቸው? ወይለኩም አሏቸው፣ ወዮላችሁ አሏቸው። እናንተ ከምታስቡት ከምትሉት አባባል ከምትገምቱት ግምት ከምትመኙት ምኞት ወዮላችሁ አሏቸው። ثواب الله خير لمن آمن وعمل صالحا የአላህ ምንዳ እኮ በላጭ ነው ላመነ መልካምን ስራ ለሰራ። ወላ ዩለቃሃ ኢላ الصابرون ይችን እድል ደግሞ አያገኛትም ትዕግስተኛ የሆኑ ሰዎች ካልሆኑ በስተቀር። ይሄ ምክር ሲያስተላልፉላቸው ከዛ በኋላ አላህ Subhanahu Wa Ta'ala በቃሩን ላይ ያደረገው ነገር አለ። ثم تغير موقف عامة الناس ولكن بعد أن أهلك الله قارون። እነዚያ ተራ የነበሩ ሰዎች አስተያየታቸው በዑለማዎች አስተያየት ተቃራኒ የነበረው ቃሩን አላህ Subhanahu Wa Ta'ala ካጠፋው በኋላ ተመለሱ ከነበራቸው አቋምና አስተያየት ምኞት ተመለሱ። قال الله عز وجل وأصبح الذين تمنوا مكانه بالأمس يقولون ተመሆኑ አለ አላህ Subhanahu Wa Ta'ala። ቃሩን አላህ ካጠፋው በኋላ አነጉ እነዛ ሰዎች እንዲህ ሆነው አለ። الذين تمنوا مكانه بالأمس አላህ ካጠፋው በኋላ ቃሩን በሱ ቦታ አላህ ባደረገን ወይ ደግሞ እንደሱ አላህ ከሰጠን ቢሰጠን እያሉ ሲመኙ የነበሩት፣ የትልቅ ድል ባለቤት ነው ሲሉ ሲናገሩ የነበሩት፣ ትላንትና እንደዛ ሲሉ የነበሩት ዛሬ አነጉና ከጠፋ በኋላ ምን ማለት ጀመሩ? የቁሉን ወይከአነ አላህ የብሱጡ الرزق لمن يشاء ويقدر ويكأن الله يبسط الرزق لمن يشاء من عباده ويقدر لولا أمن الله علينا لخسف بنا። ነገሩ እኮ ሲታይ አሉ አላህ ስብሓነሁ ወተዓላ ለባሮቹ ለፈለገው እኮ ይሰጣል፣ ለፈለገው ደግሞ በልኩ አስቀምጦ ይሰጠዋል። ይሄ አላህ ስብሓነሁ ወተዓላ ስራ ነው። አላህ ውለታውን በእኛ ላይ ባይውልልን አሉ። አላህ ውለታውን ባይውልልን ለኸሰፈ ቢና እኛንም ጭምር አላህ ያሰምጠን ነበር አሉ እንደ ቃሩን። ወይከአነሁ ላ ዩፍሊሑ ልካፊሩን ይህን ተረዱ። አላህን ያመጹና የካዱ ፈላህ እንደማያገኙ ነው ነገሩ ማለት ነው አሉ። ይህም የሚያሳይህ ምንድን ነው? ነገሩ ተቃራኒ ነው። ዛሂሩ ግን ይታይ የነበረው ጥሩ ነገር ነው። እነሱም የውስጡን ወይ ደግሞ የነገሩ ኋላ መጨረሻ አልታያቸውም። የታያቸው ምንድነው? ዛሂሩ ብቻ የመጣውን ነገር ነው ያማረውን። ቃሩን ተውቦ መጣ። እነዚያ ሰዎች ሲያዩት ኒዕማ ነው፣ ጸጋ ነው፣ ሀብት ነው። ከዛም እነሱ ያ ነገር አስደሰታቸው፣ የሚያስደስት ነገር ነው። ከዛም አሉ እንደመጣላቸው ዛሂረን እንደታያቸው ቃሩን የተሰጠው ነገርማ በጣም ያማረ ነው። እኛም አላህ Subhanahu Wa Ta'ala እንደሱ በሰጠን እሱ እኮ የትልቅ ድል ባለቤት ነው አሉ። ዑለማዎች ግን ያውቁታል፣ ፈተና ያውቋታል። ዑለማዎች የት እንደሆነች በማን ላይ እንደሆነች። አንድ ሰው በሀብት አላህ Subhanahu Wa Ta'ala ሲከፍትለት ሲሰጠው ሲያፈስለት ያ ለሱ ኸይር ነው፣ ያ ለሱ ፈተና ነው። ዑለማዎች ያውቁታል። አንተ ዛሂረን ባየኸው ነገር ብቻ መመኘት አይደለም። አላህ Subhanahu Wa Ta'ala ዒልሙን ሰጥቶ ካሳወቀ ከገለጸልህ ያ የተገለጸልህን ያወቀውን በመረጃ አላህን Subhanahu Wa Ta'ala ወይ አርቅልኝ ክፉ ከሆነ ወይ ስጠኝ ጥሩ ከሆነ ማለት ትችላለህ። የማታውቅ ከሆነ ዛሂረን በማየት ብቻ አትመኝ፣ አታስብ፣ አትበል፣ አትናገር፣ አታሰራጭ። ወደ ዑለማዎች መልስ ነገሩን። ከዛ በኋላ ይነግሩሃል፣ ይሄ ነገር እኮ ጥሩ አይደለም፣ አንተ ጥሩ ቢመስልህም ቢታይህም ክፉ ነው። ይሄ ነገር አንተ ክፉ ቢመስልህም ሰብር አድርግ ጥሩ ነው ይሉሃል። ከዛ በኋላ ትክክለኛውን ነገር አግኝተህ ዱንያህን ብቻ ሳይሆን አኺራህንም ጭምር ታስተካክላለህ። ቃሩን አላህ Subhanahu Wa Ta'ala ሲያሰምጠው እነዚያ ሰዎች ነገሩ ካለፈ በኋላ ተገለጸላቸው። ከዛ በኋላ ምን አሉ? ይሄ አላህ Subhanahu Wa Ta'ala የሚወስነው ነገር ነው። ለካ ሪዝቅ ማለትማ ለአንዱ አላህ ሲሰጥ ለአንዱ የሚወስነው ነገር ነው። እንደው አላህ ባይውልልን ውለታውን እኛም አብረን ሰምጠን ነበር አሉ። የእሱን ሁኔታ በመያዛችን አሉ። ደግሞ ፈላህ እንደማያገኝ ካፊሮች ነገሩ እንደዛ ነው አሉ። ዑለማዎች ግን እስኪ ተመልከቷቸው። እነዛ ሰዎች እንደዛ ብለው ሲናገሩ ቃሩንን ሲያዩ ምን አሏቸው? ወይለኩም ተዋቡላሂ ኸይሩን ሊመን አመነ ወዐሚለ ሳሊሐ ወላ ዩለቃሃ ኢላ الصابሩን። ይህን አስቀመጡላቸው። በቅድሚያ ያቋታል ፈተና መሆኗን ዑለማዎች ግን ዓዋም الناس አይረዱም። ምናልባት ካለፈ ከተከሰተ በኋላ ነው። فانظر إلى موقف أهل العلم وثباتهم أمام الفتن። ተመልከት የዑለማዎችን አቋምና ጽናት በፊትና ቦታ ላይ። إنه موقف ثابت ጽኑ የሆነ አቋም ነው። لا يتزعزع የማይነቃነቅ የሆነ ነው። بخلاف العامة ተራ የሆኑ ሰዎች በተቃራኒ ነው ነገሩ ጉዳዩ። ምክንያቱም ተራ የሆነ ሰው ወይ ከዕልም ከፊል ብቻ ያለው አስቸጋሪ ነው ጉዳዩ ላይ ይገለጽለት ይችላል ነው። ومن درر الحسن البصري رحمه الله ኢማሙ الحسن البصري አላህ ይዘንለት ምን አለ? العالم አለ አንድ ሰው ዓሊም የሆነ አላህ ዒልምን የሰጠው يرى الفتنة ፊትናን ያያታል وهي مقبلة ገና እየመጣች እያለ ዓሊሙ ያያታል አለ። والناس ተራ የሆኑ ሰዎች ግን لا يرونها አያዩአትም إلا وهي مدبرة ምን ካለች በኋላ ጨርሳ ምን ብላ ከሄደች በኋላ እንጂ። ከዛ በኋላ ነው ፈተና ነበረች አው ሸር ነበረ አው እንዲህ ነበረ ብለው የሚናገሩ።
እንደዚሁ በተቃራኒ ዓሊም የሆነ ሰው ዛሂረን ለሰዎች ክፉ መስሎ የሚመጣውን ነገር ኸይር ነው ብሎ ሊናገር ይችላል። ያ ቃል ገና ከመምጣቱ። ሰዎች ግን ኸይሩን የሚረዱት መቼ ነው? ያ ነገር ከተከሰተና ካለፈ በኋላ ነው። ይሄ ነው ለውጡ በዑለማዎችና ተራ በሆኑ ሰዎች። ይሄ ነው ለውጡ በዑለማዎችና በጡላብ العلم። ስለዚህ አንተ አላህ Subhanahu Wa Ta'ala በከፊል አሳውቆኛል ወይ ብለህ አድርጎኛል ወይ ጭንቅላቴ በሳል ነው ያስባል ወይ ከዕልምም ከፊል አለኝ ወይ እረዳለሁ፣ እገነዘባለሁ፣ አውቃለሁ፣ ተሞክሮ አለኝ አትበል። አላህ Subhanahu Wa Ta'ala የሚያመጣብህን ነገር ወደ ዑለማዎች መልስ። ከዛ በኋላ ዑለማዎች ያስቀምጡልሃል ኸይሩን ሸሩን ይህም ብለው ለይተው ማለት ነው። ይህም አላህ Subhanahu Wa Ta'ala በቁርአኑ ላይ የተናገረው ለምንድን ነው ቢባል ሰው ልጆች እንዲረዱና እንዲያውቁ ነው። ቃሩን ሁኔታው ጥሩ አልነበረም፣ ክፉ ነበር፣ መጨረሻውም የከፋ ነበር፣ ግን አልተረዱም። እንደውም እነዛ ሰዎች ምን ይመኙ ነበር? የቃሩንን አቋምና ሁኔታ ይመኙ ነበር። ኢነሁ ለዙ ሐዝን ዐዚም አሉ። ግን አላህ Subhanahu Wa Ta'ala ያሰመጠው የጠላው ሰው ነው። ተቃራኒ ነው ነገሩ። ስለዚህ እኛ ነገራቶችን ወደ ዑለማዎች መመለስ ከፈተና ለመዳን አንድ ትልቁ ሰበብ ሲሆን፣ ሁለተኛው ልዙሙ الዑለማء الረባንይን። ሁለተኛው የሚለየው ከመጀመሪያው ከዑለማዎች አለመለየት ነው። ጠለበል ዒልም ላይ ምናልባትም ነገሩን ወደ ዑለማዎች መመለስ የሚለው ተከትሎት ሊመጣ ይችላል። ይሄ ሶስተኛ ይሁንና የሚለየው ምንድነው? አለመለየት ነው። ምክንያቱም አንድ ሰው ሊታለልና ሊሸወድ ይችላል። ከዑለማዎች ከተለየ አንድ ሰው ሊመጣ ይችላል ሌላ የዓሊምን ልብስ የለበሰ የዓሊምን ውበት የተሸከመ፣ ከዛ በኋላ አንተን ያሳስትሃል፣ እንደገናም ትሳሳታለህ፣ አንተም እንደገና ሌላውን ታሳስታለህ። ለምሳሌ ዓሊይ ብኑ ቃሲም ሐነሽ ረሂመሁላህ አልበድር ጣሊዕ በሚለው ኪታብ ምን ይላል? الناس على طبقات ثلاث፣ ሰዎች ሲባሉ በሶስት ደረጃ ላይ ናቸው። الطبقة العليا ትልቋ ደረጃ العلماء الأكابر ታላላቅ የሆኑ ዑለማዎች ናቸው። وهم يعرفون الحق والباطل እነዛ ደግሞ ሐቅና ባጢልን ያወቁ የለዩ ናቸው። ወይን اختلفوا በአንድ ጉዳይ ላይ ደግሞ ቢኸላለፉ لم ينشأ عن اختلافهم الفتن ኺላፍ ቢፈጠርም በመካከላቸው በሆነ መስአላ ፊትና አይቀሰቀስም አይነሳም በመካከላቸው። لعلم بعضهم بما عند بعض ከፊላቸው ከፊል ዘንድ ያለውን በማወቃቸው ከዚህ በመነሳት ነው ጉዳዩ ከዚህ በመነሳት ነው ብለው ያውቁታል። ምክንያት ፊትና የሚባለው ነገር አይነሳም በመካከላቸው። ይህም ደግሞ የሚታወቀው ነገር ነው ከድሮ ከሰለፎች ጀምሮ እስከ ዛሬ ቅርብ ካሉ ዑለማዎች ሲታይ ማለት ነው። ግን ፊትና የሚነሳ ከሆነ አው ፈተና ካለች አው የከፋ ነገርና የሰፋ ከሆነ ይህማ ሌላ ጉዳይ መሆኑን ተረዳ እወቀው። በዑለማዎች መካከል ሳይሆን በነፍስያ ወይንም በሀዋ ወይንም በሂዝብያ የመጣ ጉዳይ እንደሆነ ተረዳው። ወኢላ አህሉ ሱነት ወልጀማዓ ከድሮ ጀምሮ ከሰለፎቻችን ከሰሓቦች ጀምሮ ኺላፍ የሚለው በመሳኢሎች ላይ ይመጣል። ግን እነዛ መስአላዎች ያውቋቸዋል የሚለዩ ናቸው ወይንስ የማይለዩ ናቸው ብለው የሚለዩትማ ይሄ የሚለይ ነው፣ አቋም የሚያስይዝ ነው፣ ضلال የሚያመጣ ነው፣ የሚያጠፋ ነው፣ በእስልምና ላይ ፉርቃን የሚከፋፍል ነው፣ የሚያመጣ ነው ብለው ይናገሩና አቋማቸውን አስተካክለው ይሄዳሉ። አይ ይሄ ደግሞ የሚለይ አይደለም፣ ከዚህ አንጻር እሱ ዘንድ ባለው እውቀት ይሄን ሊናገር ይችላል ብለው ያሳልፋሉ። ፊትናን አይፈጥርም ማለት ነው። የተፈለገውም ይሄ ነው። ሁለተኛው ነው። ዑለማዎች አላህ Subhanahu Wa Ta'ala ይዘንላቸው፣ አላህ የሚጠብቃቸው፣ በመካከላቸው ፊትና አይፈጠርም ለሚፈጠረው ኺላፍ ማለት ነው። ይሄ አንደኛው ደረጃ ነው የዑለማዎች ትላልቅ የተባሉት። አጠበቀቱ ሳፊላ ሁለተኛዋ ደረጃ አሳፊላ ዝቅተኛዋ የምትባለዋ ነች። ዓመቱን አለ الفطرة ተራ የሆኑ ሰዎች ናቸው። አላህ በፈጠራቸው አፈጣጠር በፊጥራቸው ላይ ላ የንፊሩነ አን الحق ከሐቅ የሚሸሹ ሰዎች አይደሉም። ወሁም አትባዕ መን የቅተዱነ ቢህ እነሱ ደግሞ ተከታይ ሆነው ታገኛቸዋለህ ለመራቸው ሁሉ። ኢን ካነ ሙሒቀን ካኑ ሚስለሁ በሐቅ ላይ ከያዛቸው ሐቁን ይዘው እንደዛው የሚከተሉ፣ ወኢን ካነ ሙብጢለን ካኑ ከዛሊክ በባጢል የሚመራቸው ከሆነ ደግሞ እንደዛው ሆነው ታገኛቸዋለህ፣ በባጢል ይከተሉታል ነው። እነዚህ ሰዎች ዓመተ ናስ ይባላሉ። አጠቃላይ ተራ የሆኑ ሰዎች ናቸው። ዒልሙ የላቸውም፣ ያመኑትን ግን ይከተላሉ። በባጢል ከሆነ በባጢል ይከተላሉ፣ አያውቁም። በሐቅ ከሆነም እንደዚሁ አላህ ወፍቋቸው ከሆነ በሐቅ ይከተላሉ። ሶስተኛው አጠበቀቱ ልሙተወስጣ መካከለኛዋ የሆነች ደረጃ ነች። ምን አይነት ነች? هي منشأ الشر وأصل الفتن الناشئة في الدين። በዲን الإسلام ላይ የሸር መሰረት የፊትና መነሻ ሆነው የሚገኙ በብዛት በዲን الإسلام ላይ እነሱ ናቸው። وهم الذين لم يمعنوا في العلم حتى يرتقوا إلى رتبة الطبقة الأولى። አንገታቸውን ደፍተው ዑለማዎቻችን በስነ ስርዓት አይከተሉም፣ የራሳቸውን አውቀናል ብለው ይዘው የተገለሉ ማለት ነው። እንደ ዑለማዎች ሆነው አላህ Subhanahu Wa Ta'ala ወፍቋቸው ከፍ አላሉ። ወላ ተረኩሁ ሐታ የኩኑ ሚን አህሊ الطبقة السافلة ወይ ደግሞ ዒልሙን ትተውት እንደነዚያ ተራ የሆኑ ሰዎች ተከታይ ሆነውም አልተገኙ። فإنهم إذا رأوا أحدا من أهل الطبقة العليا يقول ما لا يعرفونه። እንደዚህ አይነት ሰዎች እኮ በመሃል ላይ ያሉ ዑለማዎች ሲናገሩ ሲሰሙ ገምጋሚ ሆነው በዛ ሰዓት ላይ ስለሚገኙ ስሜታቸው ሌላ ቦታ ላይ ስላረፈ ያኔማ የማያውቁት ነገር ዑለማዎች ሲናገሩ مما يخالف عقائدهم التي أوقعهم فيها القصور ዐቂዳቸውን ወይንም እምነታቸውን ወይንም በዒልም ላይ ያልደረሱበት ጉዳይ ሆኖ በዒልም ማጠር ችግር ምክንያት ዓሊሙ ሲናገር የማያውቁትን ነገር ፈወቁ ኢለይህ ሲሃመ ተቅሪዕ ወዲያው የማነወርን ቀስት ይወረውሩበታል። ወነሰቡሁ ኢላ ኩል ቀውልን ሸኒዕ ወደ አስቀያሚ መጥፎ ወደ ሆነው አባባል ሁሉ ያስጠጉታል። ወገየሩ ፍጥረ አህለ ጠበቀት ሱፍላ እንደገና ዑለማዎች ጋር ወይንም ከፍ ያሉ ተማሪዎች ጋር ሂደው ይህን ነገር ማድረግ ስለማይችሉ እንደገና ይመለሳሉ። ተራ ወደ ሆኑ ሰዎች ሂደው ይሄ ነው ጉዳዩ አትስሙ ስሙ እያሉ ይበጠብጣሉ። عن قبول الحق بتمويهات باطلة ሐቅን እንዳይቀበሉ እነዚያ ዝቅ ያሉ ወይንም ተራ የተባሉ ሰዎች በተመሳሳይ በሆኑ ሽቡሃዎች ያታልሏቸዋል ማለት ነው። ምክንያቱም ያውቃሉ እነዚያ ሰዎች ዒልም እንደሌላቸው። فعند ذلك تقوم الفتن الدينية على ساق ያኔ ነው የዲን ፊትና በአንድ እግሯ የምትቆመው እንደሚባለው ማለት ነው። ይህም የሚያሳየን በጠለብ العلم ላይ ነጥፍ ያለው አላህ Subhanahu Wa Ta'ala ወፍቆት በዕልሙ ላይ ዒልምን ለመጨመር የማይታገል ወይ ደግሞ ባለው ሁኔታ ዑለማዎችን የማይከተል ወይ ደግሞ ዑለማዎችን የማይጠይቅ ወይ ደግሞ ዑለማዎችን ሁልጊዜ ተከትሎ እየሄደ እየጠየቀ ልዙም የማያደርግ ያማ በጣም በሽታ ነው። በዲን አልኢስላም ላይ የከፋ በሽታ ያለው እሱ ዘንድ ነው። አንዳንድ ጊዜ አላየህም? አንዳንድ ሰዎች ከዕልም ከፊሉን ብቻ ይዘው ይሄዱና ከዛ በኋላ ያንን ከፊል እድሜ ልክ ያንን ብቻ መሆን አለበት ብለው ያስባሉ። ያ የኻለፋቸው ሰው ምናልባት ሐቅ ላይ ሊሆን ይችላል። እኔ ያልደረሰኝ መረጃ ደርሶት ሊሆን ይችላል፣ ወይ ከኔ የበለጠ አዋቂም ሊሆን ይችላል። እስኪ ልይ፣ እስኪ ላጥና፣ እስኪ ልረዳ የሚል ሐሳብ አይኖረውም። ያዘውን ብቻ ይዞ ይሄ መካከለኛ ላይ የሚባሉ አይነት ሰዎች ነው። ለምሳሌ ስንት ሰዎች ናቸው ኢንካር የሚያደርጉት? አንዳንድ ቀለል ያሉ መሳላዎችም ራሱ በዲን አልኢስላም ላይ መዘጋጋትም ሆነ መራራቅን የማያስወጅቡ ግን በዚያ ጉዳይ ላይ እሱ አንተን ሲያኮርፍ፣ አንተን ሲዘጋ፣ ወይ ደግሞ አልፎም ጠማማ ሲል ታገኘዋለህ። ይቀራል። አንዳንድ ፍቅህ ኪታቦች ላይ ለምሳሌ ከዘዋል በኋላ ከዙሁር ሰዓት በኋላ ማለት ነው መፋቂያ መጠቀም በረመዳን ወይንም በጾም ሰዓት ይጠላል ወይንም ክልክል ይሆናል የሚለውን ይቀራል። ይሄ መስአላ ዑለማዎች ከምን ተነስተው ነው ይሄን ያሉት?
አላህ ስብሓነሁ ወተዓላ አንድ ጿሚ አፍ ጠረኑ ሲለወጥ በጾም ምክንያት አላህ ዘንድ ይበልጥ ተወዳጅ ነው ከሚስክ ሽቶ የበለጠ ተባለ። ስለዚህ አንዳንድ ዑለማዎች ከዚህ ተነስተው ምን አሉ? ኢጅቲሃድ ሲያደርጉ ከዙሁር በኋላ ያው መለወጡ መቀየሩ አይቀሪ ነው፣ ያኔ ከዛ በኋላማ መጠቀሙ አሉ አግባብ አይደለም፣ መሆን የለበትም፣ ያንን ጠረን ማጥፋት የለበትም አላህ ዘንድ ተወዳጅ ስለሆነ ብለው ዘጉ። ግን መረጃ ይዘው አይደለም መሰላቸውና ይህን ፈትዋ ሰጡ እንጂ ካልክማ ከዘዋል በኋላ ከዘዋል በፊት ለሚለው ምን መረጃ አለው? የለው። በል እንደውም መረጃው ሲታይ አላህ ስብሓነሁ ወተዓላ ዘንድ መፋቂያ መጠቀም ተወዳጅ ነው በረመዳንም ሆነ ከረመዳን ውጭ። የአላህ መልእክተኛ ምን አሉ? ለውላ አን አሹቀ ዐላ ኡመቲ ለአመርቱሁም ቢሲዋክ ዒንደ ኩል ሰላት። ሁሉም ሰላት ዘንድ አይ ዙሁሩም ዐስሩም መግሪቡም ማለት ነው ከዘዋልም በኋላ ይሄ መረጃው ግልጽ ሆኖ ይመጣል ይታያል። ግን እነዛ ሰዎች በዚህ ምክንያት ስትጠቀም ሲያዩ ልክ እንደ ሙኻሊፍ ወይ ደግሞ ወንጀል እንደሰራ ወይ አልፎም እንደገና ጠማማ ለማለትም ሊጋበዝ ይችላል ካለማወቅ። ይሄ እንግዲህ ከፊል ዒልምን ይዞ የሄደ ነው። ይሄ እንደ ምሳሌ ነው። ይሄ እንደ ምሳሌ ነው። ከዒልም ከፊሉን ይዞ ይመጣና ሰዎችን ለመበጥበጥ እኔ የያዝኩትን ካልያዛችሁ በዚህ አቋም ካልሄዳችሁ ይላል። ላ በል እንደውም ከሱማ ተራ የሆነው ሰው ዑለማዎችን በሐቅ እየነገሩት የሚከተለው ይሻላል፣ ይበልጣል። አልጠመመም አላጠመመም። ይሄ ግን ተሳስቶ እያሳሳተ ነው በከፊል ይዞ። በአባባል ደረጃ ራሱ በእኛ ምን ይላሉ? የ1000 ብር ነጋዴና የአቢ ሹጃ ደረሳ አገሩን የበጠበጡት እነሱ ናቸው ይላሉ። 1000 ብር ይዞ ገብቶ ገበያ ላይ በዚያች 1000 ብር ብር መስላው አገሩን ሁሉ ሲበጠብጥ ታገኘዋለህ። ኧረ እባክህ አንተ ኧረ ማን ይገላግለን እስኪባል ድረስ ከዚህ ሰውዬ ማለት ነው። ያም አንድ ሪሳላ የአቢ ሹጃ ይቀራና እሷ እንጂ ሌላ ኪታብ የለም። ከዛ በኋላ ትንቅንቅ ነው ከሰዎች ጋር ማለት ነው። አስቸጋሪ ሁኔታ ነው። ይሄ ምንድነው? የዒልም ከፊሉን ይዞ ከዛ በኋላ ዑለማዎችን ለመገምገም ራሱን እንደዛ ደረጃ ሰቅሎ መቀመጡ ይሄ ትልቅ በሽታ ነው። አላየህም? አንዳንድ ሰዎች ሼኻቸውን ራሱ በልጠናል ብለው ሲያስቡ ይሄ ራሱ የምን ግምት ይመስልሃል? ከየት የመጣ የመነጨ ይመስልሃል? ከዚሁ በሽታ ነው። ከዚሁ በሽታ ነው። ዑለማዎቻቸውን መልሰው ወደ ማዋረድ ወደ መሳደብ፣ አው እሱ ችግር አለበት። ላ ያ አኺ ያንተ ዓሊም አይሳሳትም ማለት አይደለም፣ ይሳሳታል። ግን ስህተቱን በልኩ በመረጃው ገድበህ ታስቀምጣለህ። ከዛ በኋላስ ይሄው ነው እንጂ ሌላ ድንበር አታልፍም፣ አትጨምርም። ባዋለለህ ውለታ ደግሞ ምስጋና አለው፣ ደረጃ አለው። ይሄ ነው ነገሩ፣ ሐቁ ይሄ ነው። ምክንያቱም በባጢል ላይ ሰውን መከተል ክልክል ነውና ሰው ደግሞ ይሳሳታል። ኢላ መን ዐሰመሁ አላህ፣ አላህ የጠበቀው ሲቀር ረሱሉላህ ሰለላሁ ዐለይሂ ወሰለም ይሄ ነው። ለምን አላህ ነግሮናል፣ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ። ግን ሌላውስ ሲሳሳት በልኩ ነው። ግን አላየህም? አንዳንድ ጊዜ በዑለማዎቻቸው ላይ አመፀኛ ሆነው ሲወጡ አይታወቅም። አንዳንድ ጊዜ ሌላም ችግር ሊሆን ይችላል፣ መሰረታዊ የሆነ ነገር ሊሆንም ይችላል። አው ከጅምሩ ራሱ ንፍቅና ወይ ደግሞ ሴራ ወይ ደግሞ ሌላ ነገርም ሊሆን ይችላል። ይሁን፣ እሱ አይደለም ጉዳያችን። ግን አላየህም? አንዳንድ ጊዜ ዑለማዎቹን ይመጣና 3 4 ዓመት ወይ 5 ዓመትም ሊማር ይችላል። ከዛ በኋላ እዚህ ከመጣ በኋላ ተራ ለሆኑ ሰዎች ወይ ዒልም የላቸውም ብሎ ለሚያስባቸው ሰዎች ሼኹ እኮ እንዲህ ነው ግን ይላቸዋል። ከዛ ለእነሱን ይከለክላቸዋል። ደካማ በሆኑ ሹብሃዎች ያንን ዓሊም እንዳይከተሉ። አንዳንድ ወጣቶች ስንት ናቸው ሰለፊዮች የነበሩት? ዛሬ ተበላሽተው ዱርዬ የሆኑት በምን ምክንያት ይመስልሃል? አንድ ቃል ነች እኮ፣ አንድ ቃል ነች። ከደማጅ ይመጣል 3 4 ዓመት ተምሮ እዛ በኋላ እሱን ሲሰቅሉት ሲሰቅሉት እነዚያ አዋም እናስ ናቸው፣ ጃሂል ናቸው፣ ተራ ሰዎች ናቸው፣ ምንም አያውቁም። ግን ሲሰቅሉት ሲሰቅሉት ከሼኹ የበለጠ አይ ቢማዕና ከሼኽ ያህያ የበለጠ ሰቅለውት እዚህ ቁጭ ይላል። አያውቁም፣ እነሱ ጃሂሎች ናቸው። ይመጣል የማያውቁትን ነገር ሲነግራቸው አዳዲስ የሆኑ እውቀቶችን ሲያስተላልፍላቸው ሰቅለውት እሱማ እሱማ ይላሉ። ከዛ በኋላ መሰቀሉን ወይ ልባቸው ላይ መጽናቱን ሲያረጋግጥ ያኔ ይነግራቸዋል። እሱ እኮ እንዲህ ነው እንዲህ ነው ብሎ ከሱ ያርቃቸዋል። ልክ ቃጢዐ ጠሪቅ መንገድ ቆራጭ እንደሚባለው ያን ስራ ይሰራባቸዋል።
ዓሊም ነው ብለው ሲወዱት ሲከተሉት በኸይር ላይ የነበሩ ልጆች ከዛ በኋላ ተበላሽተው ርቀውት ጠልተውት ሲሰድቡት አልፎም እንደገና ወደ ሌላ ሁኔታ እነሱም አላህ Subhanahu Wa Ta'ala ይፈትናቸዋል፣ ይጥላቸዋል። ተበላሽተው ዱርዬ እስከ መሆን ድረስ ይደርሳሉ ማለት ነው። እነዚህ ሰዎች መሀል ላይ ምን ሆኑ? ዑለማዎች ጋር የማያደርሱ ተከላካይ ሆኑ። እነዚያ ተራ ዝቅ ያሉ ሰዎችን ደግሞ የማያስተምሩ የማይለውጡ በሁለቱ መካከል ምን ሆኑ? ተከላካይ አጥር ሆነው ተቀመጡ። የዲን ፈተና መነሻ የሸር ሁሉ መሰረት የሚባሉት ለዚህ ነው። ወይ አላህ Subhanahu Wa Ta'ala አግርቶላቸው ወፍቋቸው ታግለው ዑለማዎች የደረሱበትን ለመድረስ እየታገሉ ወደዛ ከፍ አላሉ። ወይ ደግሞ ዑለማዎች ጋር አገናኝተው ከዑለማዎች ጋር አልሄዱ፣ ዑለማዎችን አልጠየቁ፣ ከነሱ ጋር ልዙም አላደረጉ። ወይ ደግሞ ተራ ሰዎች ሆነው ዒልሙን አልተውት አልተከተሉ ዑለማዎችን መሀል ላይ ሆነው መካከለኛ የሆኑ ይባላሉ። ፈተና ሸር የተባለውን ያሰራጫሉ፣ በዲን ላይ ሰዎችን ያወዛግባሉ። ዛሬም የምታየው ችግር ሁሉ ይኸው ነው። እስኪ ለምሳሌ አስሓብ አልጀምዒያ ያቸው እስኪ ወይ ዑለማዎች ጋር ደርሰው እንደ ዑለማዎች አልሆኑ፣ ወይ ደግሞ ተራ ሰው ሆነው ሐቅን አልተከተሉ፣ መሀል ላይ እውቀቱ እኛ ጋር ነው ያለው በሚል ብቻ ወይ ዑለማዎች ጋር ሰዎችን አይወስዱ አያሳውቁ፣ ወይ ደግሞ ተራ ሰው ሆነው አይተዋቸው ሰዎችን ሲያተራምሱ ሐቁና ባጢል ይኸው ነው። ሰውን ሲያወዛግቡ ሁልጊዜ የሚያነሱት መስአላ ወቢንጣል ወቢንጣል ወቢንጣል፣ ሌላ መስአላ የላቸውም። ቢንጣል ነው። አዲስ ሰው አገኙ ቢንጣል ነው። ምንም መስአላ አያውቁም፣ ቢንጣል ነው ያጠኑት፣ ይሄም ቢንጣል ነው። ችግራቸውም እንደሆነ አላውቅም። ገርግደውታል እኮ ማንም አልከለከላቸውም። ግን ሁልጊዜ ቢንጣል ወቢንጣል ወቢንጣል ምን እንደሆነ ሙሲባቸው አታውቅም። ይሄ እኮ ነትፍ ሚን العلم ነው። ከዒልም ከፊል ይዞ በቃ መወናበድ ነው። አንዱን ሲያወናብዱት ነቢዩ ዓለይሂ ሰላቱ ወሰላም ሲርዋል ገዝተዋል ይሉታል። አንዱን ደግሞ ሲያወናብዱት ኢማሙ አህመድ ሲርዋል አስተር ነው ብለዋል ይሉታል። አንዱ ደግሞ ሰራዊል እኮ በሉጋም በኪታብም አለ ይሉታል። ያ ሱብሃንአላህ፣ ልክ ሰለፊዮች አጠቃላይ ሲርዋል ሐራም ያሉ ይመስላል እኮ ሰውየውን ሲያስገነዝቡት። ግን ምን ታደርገዋለህ? ያስጠኗቸው የእነሱ ዑለማ ተብዮች ይሄን ነው ያስጠኗቸው፣ ይሄን ነው የሚያሳውቋቸው። ሁልጊዜ ፈትዋ የሚሰጧቸው ይሄን ነው። እስኪ ፈትሽ፣ አንድም ሰለፊ ታጣለህ? ኢላ ምናልባት ትንሽ ካልሆነ በስተቀር ሲርዋል የማይለብስ ታገኛለህ ወይንስ ሲርዋል አይለብሱም ብለህ ነው የምትናገረው? ግን ይሄ ምንድነው? ዒልም ማነስ ወይ ደግሞ ያ ዝቅተኛ ብሎ ያሰበው ሰው ዒልም የለውም፣ በዚሁ ዝም ብዬ በዚህ ሹብሃ ወስደዋለሁ ነው ያለው። አኺ ሱብሃንአላህ፣ አድረስ ወደ ዑለማዎች፣ አድርሰው እስኪ ወደ ዑለማዎች ቢንጣል ይቻላል እስኪ ይበሉት እነሱም። ከዛ በኋላ ዑለማዎች አይደል ያሉት መረጃቸውን ሊያይ ነው። እንደገና የሌሎች ዑለማዎችን መረጃ ስናሳየው ሊመለስ ነው። ግን ይህን አይፈልጉም እነሱ። ታኮ መሆን ሆኖ መቀጠል ብቻ። መኪናው ወደፊት ወደኋላ አይልም። አንዳንድ ጊዜ ሹፌር ምን ነካው ይላል፣ አያውቅም። አዳዲስ ሹፌር ድንጋይ ተተክሏል ከኋላ ከፊትም እሱ አስገብቶ ማርሹ ብቻ ይላል ይላል። ምንድነው ይሄ መኪና ይላል። ቆይ ሰብር የሚያውቅ ሰው ታገስ ታገስ፣ ይችን ድንጋይ ነቀል ሲያደርግለት ሽው ብሎ ይሄዳል። አንዳንድ ጊዜም ሊጋጭ ይችላል። እነዚህም እንደዛ ናቸው። ታኮ እንቅፋት ምሳሌ ናቸው። ወይላ እነሱ ብቻ ማለት አይደለም። በዲን አልኢስላም ላይ እንደዚህ አይነት ሰዎች ናቸው ችግር የሚፈጥሩት። ዑለማዎች ሲናገረው አንድ ታሪክ አለ ይላሉ። አንዱ ሽንት ቤት ገባና ከዛ በቀራው ፊቅህ ኪታብ ላይ ሽንት ቤት መናገር ሐራም የሚለውን ቀርቷል። እንግዲህ ሐራም ብሎ ዓሊሙ ሲጽፍ ከመረጃ ተነስቶ ሳይሆን ከኢጅቲሃዱ ነው። ለምን ነብዩ عليه الصلاة والسلام በይተል ኸላ ሲገቡ ይሰወሩ ነበር ይቅርና ሊናገሩ የሚለውን ሐዲስ ሲያነበው ምን አለ? ስለዚህ መናገር ማለት ምንድነው አለ? ሐራም ብሎ አስቀመጠ ያ ዓሊም። ይሄ እንግዲህ ከራሱ ከአላህ Subhanahu Wa Ta'ala ካሳየው ታግሎ የፈሰጠው ፈትዋ ነው ወይንም ያስቀመጠው ሁክም ነው። ያ ተማሪ ይመጣና ከምን አኳያ ነው እንዴት ነው ምንድነው መረጃው አያውቅም። ከዛ ላይ ይመጣል ሌላኛው፣ ያኛው ገብቷል በይተል ኸላ ሽንት ቤት። የገጠር ሽንት ቤት ደግሞ ሲታይ እንደኛ የተመቻቸ በር ያለው ምናምን አይደለም። በሆነ ቅጠላ ቅጠል ብቻ የተሸፈነ ነው። ከውጭ አታይም ውስጥ ያለውን። ጠጋ ብለህ አንተ ብቻ ሰው አለ ነው የምትለው። ከዚያ ሰውዬ አለ ሰው ብሎ ካልመለሰልህ ወይ ቢያንስ እንኳን እህ ብሎ ካልተናገረ አንተ አታውቅም መኖር። ያም ያቺን ቀርቷል። ከዛ ሽንት ቤት ገባና ሰው አለ ሲሉ ዝም አለ። ሰው አለ ዝም።
ለምን እህ ካለ ራሱ እህ ሁለት ቃል ነው፣ አሊፍና ሐ ነው፣ መናገር ሊሆን ነው። ሰው አለ የለም። ከዛ ምንድን ነው አለና ድንጋይ አንስቶ ሰውየው ሲወረውር ደም በደም ሆኖ ወጣና ይቺ አቢ ሹጃ እንደው ጉድ ሰራችኝ ጉድ ሰራችኝ። ላኢላሃ ኢለላህ። ይህ በከፊሉ ይሄን እንደ ምሳሌ ነው ዑለማዎች የሚጠቅሱት። እንደ ምሳሌ ነው ዑለማዎች የሚጠቅሱት። ለምሳሌ በከፊል ላይ ወይንም ደግሞ ከኪታብ ብቻ እውቀትን ይይዛለሁ ብሎ ራሱን የሰቀለ ሰው አንዳንድ ጊዜ በኪታብ ላይ ራሱ የማተሚያ ችግሮች ይኖራሉ። የጽሁፍ ለምሳሌ አልሐበቱ ሰውዳ የሚለውን ባኡ ላይ አንድ ነጥብ ይጨምራሉ፣ በስተት ማለት ነው። ከዛ ሐባ ሳይሆን ሐያ ብሎ ያነበዋል። እንደዛ ብሎም ያነበባል። ሐያ ማለት ደግሞ እባብ ነው። ሐበቱ ሰውዳ ደዋኡ ሊኩል ዳ የሚለውን አልሐየቱ ሰውዳ ዳኡ ሊኩል ደዋ ብሎ አነበበው። ከዛ ላይ ጥቁሯ እባብ፣ ያው ጥቁር አዝሙድ ለሁሉም በሽታ መድኃኒት ነው ተብሏል በኪታቡ ላይ። እሱ ደግሞ ጥቁሯ እባብ ለሁሉም በሽታ መድኃኒት ነች ብሎ አስቀመጠ። ይሄ ምንድን ነው የሚያሳየህ? ስህተት ይኖራል ነው፣ ስህተት ይኖራል ነው፣ መሳሳትም ይኖራል ነው። ግን አላህ ስብሓነሁ ወተዓላ የወፈቀው ዑለማዎችን የሚጠይቅና የማይለይ ከሆነ ምን ይሆናል? ሰውየው የተጠበቀ ይሆናል ከስተት። እርማት ላይ ነው፣ ሁልጊዜ ይታረማል፣ አይሳሳትም፣ ትዕግስት ያደርጋል፣ ይመልሳል ነገራቶችን። ከዛ በኋላ ትክክለኛውን ነገር ያገኛል፣ አጥብቆ ይዛቸዋል፣ አይለያቸው። እነዚህ ሰዎች ደግሞ የሸር መነሻ ናቸው የተባለው ለምን መሀል ላይ አጥር ሆነዋል? ወይ አያሳውቁ፣ ወይ አያውቁ፣ ወይ ደግሞ ሰዎችን በሐቅ ላይ ዑለማዎችን እንዲከተሉ አይለቁ፣ ወይ ራሳቸው ሐቅ ላይ ቆመው ሰዎችን በሐቅ አይመሩ። እንዲሁ ዝም ብለው በራሳቸው ሊሄዱ ይፈልጋሉ። አንዳንድ ጊዜም ደግሞ በባጢል ላይ ያሉ ሰዎችን ብቻ ሳይሆን ስሜቶች ይመጣሉ። አንዳንድ ጊዜ በአንዳንድ ሰለፊዮች ላይ በተለይ ደግሞ ማስጠንቀቂያ የምሰጠው እኔ ለጀማሪ ለተማሪ ብቻ ሳይሆን በልዩ ሁኔታ ለቆየ ሰው በዳዋ ሰለፊያ ላይ እኔ አመታት አለኝ ለሚል ሰው ይሄ በሽታ ነው። ቆይታ አለኝ በዳዕዋ ሰለፊያ ላይ ለሚል ሰው ይሄ ትልቅ የሆነ በሽታ ነው። በል እንደውም ሸይጣን ትልቅ በር ከፍቶብሃል፣ የሸር በር። እነዛ አህለል ፊትና ወይንም መፍቱን የምንላቸው ሰዎች እኮ ምንድነው የቆጠሩ ያሉት ታውቃለህ? አመታት እኮ ነው የሚቆጥሩት። የት ደማች ያቆዩትን መርከዙ ላይ የቆዩትን። እኛ መርከዙ ላይ አጥሩ ላይ ወይንም ቤቱ ላይ የቆዩ ሰዎች በአመታት እሱ አይደለም ጉዳያችን። ተጠቃሚ የሆኑት ይሄ ነው ጉዳያችን። አመታት ያስቆጠሩ አጥሩ ላይ አይደለም። ሄደህ ሄደህ እዛ እየበላህ እየተኛህ እየሰራህ ብትቆይ 10 ዓመት ፋይዳ የለህም። ቁጥሩ አይደለም ጉዳያችን፣ መጠቀም። ተጠቅመህ እንደገና በሐቅ ላይ ጽናት አግኝተህ ሰዎችን ለመጥቀም መቻል፣ ይሄ ነው ጉዳይ፣ ሌላ አይደለም። ግን እነሱ ሰዎችን ሲሸውዱ አመታት ያስቆጥራሉ። ይሄኛው 3 ዓመት፣ ይሄ 2 ዓመት፣ ይሄ 4 ዓመት፣ ይሄ 5 ዓመት እያሉ በቁጥር ብቻ ይሸውዳሉ። አንዳንዱ ደግሞ በኪታብ ብዛት 30 ኪታብ፣ 40 ኪታብ፣ 20 ኪታብ፣ 10 ኪታብ እያለ ሰዎችን በዚህ የሚያሳልም አለ። ይሄ ምንድነው? ካለማወቅ ሰዎች ይሸወዱለታል። እሱም ደግሞ በዚህ ይሸውዳል። ይቺ ሹብሃ ደግሞ መልኳን ቀይራ ወደ ሰለፊዮች ትመጣለች። ምን ብላ? አንተ የቆየህ የድሮ ሰው ነህ የሚለውን ማለት ነው። በቆይታህ አንተ ምን አስመዝግበሃል? አንተ እድሜ አላህ ሰጥቶሃል። በእድሜ ኸይር ካለው እኮ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ነው። በእድሜ አጠቃላይ ከውጤት ይታያል ነገሩ። ኢነማ الأعمال بالخواتيم እንደተባለው መጨረሻው ነው የሚታየው። ግን አንተ ሸር ከሆነስ ፋይዳ የለም እድሜ ማስቆጠሩ። እንደዛው ነው። አንተም በሰለፊያ ላይ ስንት ዓመት አለ? ምን አስቆጥረሃል? ምን አስገኝተሃል? ይሄ ነው የሚታይልህ ውጤቱ እንጂ ቁጥሩ አይደለም፣ ቆይታው አይደለም። እንጂ ከቆይታ በኋላ ስንቱ የጠመመና የጠፋ አለ። ምን ፋይዳ አለው? እሺ ይሄ ምን ፋይዳ አለው? اللهم احسن عاقبتنا في الامور كلها ነው። ይሄ ነው አላህን Subhanahu Wa Ta'ala መለመን ያለብን። ስለዚህ ባረከላሁ ፊኩም አንድ ሰው መቆየቱ እንዳያታለው ግንዛቤ ያለው እውቀት ያለው ነገራቶችን ለመረዳት ብቃት ያለው፣ ሐቅና ባጢልን የለየ ያበቃ የጨረሰ፣ ለመናገር የሚያስችለው ይሄ ነው ይሄ ነው ብሎ ሰዎችን ለመምራት ደግሞ ደረጃ የደረሰ ሸይጣን ይመጣና ይህን ሁሉ ግንዛቤ ጭንቅላቱ ላይ ይጭንበታል፣ ይጠመጠምበታል አሳምሮ። ከዛ በኋላ ራሱን በቃ ተወካይ ያደርጋል ለዳዕዋ ማለት ነው። ሳይመለከተው ሳያገባው ሁሉ እስከ መናገር ደረጃ ይደርሳል። ጉዳዮች አዲስ ይከሰታሉ። ገና ዑለማዎችን ጠይቅ እያልን በመሃል ላይ ተዘርዝሮ ማብራሪያ ታገኛለህ። ይሄ ነው ይሄ ነው ይሄ ነው ተብሎ ፈትዋ ይሰጣል። አረ ያ አላህ ምንድነው ሱብሃንአላህ፣ ፈትዋ ዑለማዎችን እስክንጠይቅ እንኳን ሰብር የለም። የምን በሽታ ነው? የቆይታ በሽታ። አይ ይሄማ አውቀዋለሁ፣ እኔማ አውቀዋለሁ፣ እኔማ አይቻለሁ ብዙ፣ እኔማ ሞክሬያለሁ፣ ጉዳዩ ይሄ ነው ይሄ ነው። ይቺ ነገር ደግሞ ምንድነች መነሻዋ ብትሉ ራስን ማድነቅ ወይ ዑጅብ የሚባለው በሽታ ነው። ዑጅብ የሚባለው በሽታ ነው። ተጠቃሚ የሆነ አንድ ተጠቃሚ የሆነ በዳዕዋ ሰለፊያ ላይ ምልክቱ ምንድነው ብትለኝ ከጊዜ ወደ ጊዜ አላህ Subhanahu Wa Ta'ala የተሻለ ያደርገዋል። አንድ ምልክቱ ይሄ ነው። ሁለተኛ ምልክቱ ደግሞ እየተሻሻለም አለማወቁን በየጊዜው እያወቀ የሚሄድ ነው። ይሄም ሁለተኛ ምልክት ነው። ኢማሙ ሻፊዒ ረህመቱላሂ ተዓላ ዐለይሂ እድሜው ወደ ሞት በተቃረበ ጊዜ ምን ይላቸው ነበር ለሰዎች? علمت أني لا أعلم علمت أني لا أعلم እያለ ይነግራቸው ነበር። አሁን አወቅኩኝ አለማወቄን፣ አሁን አወቅኩኝ አለማወቄን ይላቸው ነበር። ዒልም ሁል ጊዜ በጨመርከው ቁጥር አለማወቅህን ነው እያወቅህ የምትሄደው። ይሄ ነው ምልክቱ አንድ ሰው አላህ Subhanahu Wa Ta'ala ኸይር እንደሰጠው እንድታቅ። ግን ሰውየው አውቃለሁ ብሎ ወደ ማወቅ ዝንባሌ ተዘንብሎ ከዛ በኋላ ሰዎችን ለመምራት ወደዛ የሚሄድ ከሆነም አስቸጋሪ፣ ወደዛ ለመሄድ ያን ለማድረግ ወይ በአቅሙ ሰው ከስሩ ለመሰብሰብ እንደዛ የሚያደርግም አለ። በተለይ ደግሞ የቆይታ ባለቤት ነኝ ብሎ ያስብና እኔ የድሮ ነኝ እነዚህ አዲስ ናቸው ብሎ እነዚህ አዳዲስ የሆኑ ወንድሞቹን እሱ ራሱ እንጂ ሌላ ሰው ምንም እንዲነካበት የማይፈልጋል። እሱ ብቻ ሊመክራቸው፣ እሱ ብቻ ሊመራቸው፣ እሱ ብቻ ወደ ቀኝ ወደ ግራ ሊላቸው፣ ሌላ ሰው ከመጣ ልክ የራሱን ነገር እንደሚወስዱበት ገንዘቡን እንደሚወስዱበት አይነት ነገር ይሆናል። በል እንደውም እነዚያ ሰዎችን የሚመክር ሰው ከመጣማ ያንን ሰው ራሱ እስከ ማንቋሸሽ ሊደርስ ይችላል። በተለይ ደግሞ ከበለጠው እነዛ ሰዎችም ከሱ የበለጠ ከወደዱት አንተ ካንተ ይሻላል፣ ካንተ በዒልም ይበልጣል፣ ካንተ የተሻለ ነው ካሉት ደግሞ ቅናቻም ሐሰድም ተጨምሮ አይታወቅም ምን እንደሚሆን ማለት ነው። ያ ሰው አላህ Subhanahu Wa Ta'ala ካልጠበቀው አስቸጋሪ ሁኔታዎች ይፈጠራሉ። አውቃለሁ የድሮ ነኝ የሚለው በሽታ ከባድ የሆነ በሽታ ነው። አንድ ሰው በጨመረ ቁጥር ለአላህ Subhanahu Wa Ta'ala ምስጋና ነው ማቅረብ መቻል ያለበት። ባሳለፈው ነገር ደግሞ ክፍተቶችን እያየ ለመዝጋት መቀጠል መቻል አለበት። ይሄን ደግሞ ማድረግ የሚችለው አንድ ሰው አላህ Subhanahu Wa Ta'ala በጠለበ العلم ላይ ጽናትን ሲሰጠው አንድ፣ ሁለተኛ ዑለማዎችን በመጣበት ጉዳይ ሁሉ ሲጠይቅ ስታገኘው፣ ሶስተኛ የማይለያቸው ሲሆን አለመለየት። አላህ ለወፈቀው በአካሉ ይገኝ አይለያቸው። እኛም ይሄ ነው የምንለው። ወንድሞቻችንም ሲመጡ ከዛ ይምጡ እያልንም አይደለም፣ አይለያቸው ነው የምንለው። አላህ Subhanahu Wa Ta'ala እድሉን ሰጥቷቸዋል፣ የቻሉትን ያክል ይቆዩ ነው። ግን ምን ታደርገዋለህ? የሰው ሐጃ አለ። አንድ ሰው ደግሞ ከቻለ በመገናኛ ዘዴዎች ሁሉ አይለያቸው። አላህ Subhanahu Wa Ta'ala በሰጠው ሁሉ መገናኛ ዘዴ አይለያቸውም ማለት ነው። ሁልጊዜ ከነሱ ጋር ይሆናል። አላህ Subhanahu Wa Ta'ala ባስቻለው ልክ አይለያቸውም ማለት ነው። ይሄ ትልቅ ሰበብ ነው አንተን ከፊትና እንዲጠብቅህ ማለት ነው። ጠለብ العلم ራሱ የቻለ ሲሆን ዑለማዎችንም መጠየቅ ራሱ የቻለ ነገር ሲሆን ከዑለማዎች ደግሞ አለመለየት ራሱ የቻለም ሰበብ ነው አንተን አላህ Subhanahu Wa Ta'ala ከፊትና እንዲጠብቅህ። ወላ ያሳዝናል። 5 ዓመት ይላል፣ 3 ዓመት ይላል፣ 4 ዓመት ይላል። ከዑለማዎች ተለየ። ሲለይ ደግሞ ቁርጥ ባለመልኩ ይለያል። ልክ ብቻ ይህችን ጊዜ ላሳልፍ እንጂ ከተለየሁ በኋላ ዞር ብዬ አላይህም። በል እንደውም ውለታህን የምከፍለው ሰዎችን ካንተ በማስጠንቀቅ ነው ይመስላል። ከስሩ ያን ሁሉ በረካ አግኝቶ ያን ሁሉ ኸይር ካገኘ በኋላ በተለይ ደግሞ የምታየውም ነገር በደማጅ ላይ ያሳዝናል በጣም ማለት ነው። ተማሪዎቹ ራሱ እንደዛ ሲሆኑ ማለት ነው። ያኒ አላ አቅሳም ቢሆኑም በተለያየ ክፍል ላይ ቢሆኑም ግን ሁኔታቸው አንድ ይመስላል። ፈደረጀ المتوسطة በመካከል ላይ ያሉ ሰዎች ይህን ያክል ሸር ይነሳል ማለት ነው ከነሱ። ولقد أمر الرسول صلى الله عليه وسلم العامة بلزوم العلماء الربانيين والأخذ منهم። የአላህን መልእክተኛ ተራ የሆኑ ሰዎች ሁሉ ዑለማዎችን እንዲጠይቁ፣ ዑለማዎችን እንዳይለዩ አጥብቀው እንዲይዙ አዘዋል። ከነሱም እንዲይዙ መንገዳቸውን፣ والابتعاد عن الأئمة المضلين ጠማማ ከሆኑ መሪዎች ደግሞ እንዲርቁ፣ الذين جمعوا እነዚያ የሰበሰቡ የሆኑ بين شهوات الدنيا وشهوات البدع በስሜትና በቢድዓ ስሜት ፍላጎት መካከል ቀላቅለው የተገኙ፣ والأهواء እንደገና ፍላጎቶች ስሜቶች፣ فضلوا وأضلوا ጠመው ሰዎችን ያጠመሙ ከነዛ እንዲጠነቀቁ ሙስሊሞች የአላህ መልእክተኛ ይናገራሉ። فعن عبد الله بن عمرو بن العاص رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الله لا يقبض العلم انتزاعا ينتزعه من العباد ولكن يقبض العلم بقبض العلماء. الله سبحانه وتعالى علምን እኮ እንዲሁ ከሰው ልጆች እንዲሁ ዝም ብሎ የሚያነሳው ነገር አይደለም። ግን አላህ ስብሓነሁ ወተዓላ ዒልምን የሚያነሳው ዑለማዎችን በማንሳት ነው። ቢማዕና እንዲሞቱ በማድረግ ሐታ እንዲህ እስኪሆን ድረስ ኢዛ ለም የትሩክ ዓሊመን አላህ አንድንም ዓሊም እስከማይተው ድረስ ነው በምድር ላይ። اتخذ الناس رؤوسا جهالا ከዛ ሰዎች ጃሂል የሆኑ ሰዎችን መሪ አድርገው ይይዛሉ። ፈሱኢሉ ከዛ ተጠየቁ እነዛ ዑለማ ተብዩ፣ فأفتوا بغير علم فضلوا وأضلوا ፈትዋ ሰጡ ካለ እውቀት ከዛም ጠመሙና ሰዎችን አጠመሙ አሉ የአላህ መልእክተኛ። ይሄ አኺራ ዘማን ላይ የሚከሰተው ነው። በጊዜያችንም ማለት ትችላለህ፣ በብዙ ቦታዎች ላይ ስለሚታይ ማለት ነው። አላህ Subhanahu Wa Ta'ala ዑለማዎችን ያነሳቸዋል፣ ይወስዳቸዋል። ከዛ በኋላ ሰዎች እነዚያ ጃሂሎችን ዑለማ አድርገው ቦታ ላይ ያስቀምጣሉ። አንዳንድ ጊዜ በጉልበትም ይሆናል። ከዛ በኋላ ይጠይቃሉ፣ ፈትዋ ይሰጣሉ። ሰዎች ይጠይቃሉ፣ ፈትዋ ይሰጣሉ። ካለ እውቀት ይጠማሉ፣ ሰዎችንም ያጠማሉ። ለምን? እነዛ ሰዎች ጋያቸው አላማቸው ሌላ ስለሆነ ስሜት አለ ሊያረኩት ይፈልጋሉ። ፍላጎት አለ ሊያሳኩት ይፈልጋሉ። ሐጃዎች አሉ ሊፈቷቸው ሊያሟላቸው ይፈልጋሉ። እነዚያ ነገራቶችን ስኬታማ ለማድረግ ይጠማሉ፣ ሰዎችንም ያጠማሉ። የአላህ መልእክተኛ የተናገሩት አይቀር የሆነ ማለት ነው። የአላህ መልእክተኛ ያስጠነቅቃሉ ከእንደዚህ አይነት ሰዎች። በመጀመሪያ ላይ ደግሞ እያስገደዱ ማለት ነው፣ እየገፉ ማለት ነው። ሰዎች ዑለማዎችን እንዳይለዩ፣ ሰዎች ዑለማዎችን እንዳይለዩ። አላህ ዒልምን ከባሮቹ እንዲሁ ዝም ብሎ የሚያነሳው ነገር አይደለም፣ በማጥፋት በማስወገድ ግን ዑለማዎችን በመውሰድ ነውና ዑለማዎችን አትለዩአቸው። አላህ Subhanahu Wa Ta'ala እስኪወስዳቸው ድረስ አትለዩአቸው። ይህን ነገር የተረዱ ዑለማዎች ካለመቻልም የተነሳ እስከ ማልቀስም ይደርሳሉ። ይህን ነገር ሲሰሙ ሲያውቁ አንድ ፉላን ዓሊም እንደዚህ ተደረገ፣ አንድ ፉላን ዓሊም ሞተ፣ አንድ ፉላን ዓሊም ሞተ፣ አንድ ፉላን ዓሊም ታመመ ሲባል ይሄ አኺረት ዘማን እየመጣ ነው፣ ዑለማዎች እየጠፉ ነው በሚል አሳስቧቸው የሚያለቃቅሱ ስንት ዑለማዎች አሉ። በጣም አዝነው። በተቃራኒ ጃሂሎችስ ወይ ስሜት ያለባቸው ወይ መካከለኛ ደረጃ ላይ ያሉ ጠበቀተል ውስጣ የተባሉትስ እነዚያማ ደስተኞች ናቸው። ዓሊሙ እስኪሞት ብቻ አንገት የሚደፉ ስንት አሉ። ደስተኛ ይሆናል ዓሊም ባልኖረ እስኪሉ ድረስ ማለት ነው። በቦታው ላይ እነሱ ብቻ እንደፈለጉ ሊሆኑ ማለት ነው። በምሳሌ ላይ እንደተባለው ቢዲ ወስፍር የተባለ እንደፈለግሽ እንቁላልሽን ጣይ፣ እንደፈለግሽ ሁኚ፣ አዛም ያደርግሽ የለም ተባለ። እነሱም እንደዛ አይነት ነገር ይፈልጋሉ። ዓሊም እንዲናገርባቸው አይፈልጉም። ዓሊም ይሄ ነው ስህተት እንዲላቸው አይፈልጉም። ከተናገረባቸው፣ ስህተቱን ከገለጸባቸው፣ ወይ ከመከራቸው፣ ወይ ከተናገራቸው፣ ወይ ነውራቸውን ካሳወቀባቸውማ ይሄ ተወው፣ የማይፈለግለት አይብና ነውር የለም። በተለይ ደግሞ የሚናገርበት ስም ያለው ወይ ደረጃ ያለው ወይ በዒልም ቦታ ላይ ዓሊም ተብዮ ስሜቱን ተከትሎ እሱ ላይ የሚናገር ካገኙ ለዛ ሰው የእጅ እግር መስጠት ነው። የጠላት የጠላት እንደሚባለው በአሁኑ ጊዜ ቅርብ ጊዜ እንደምታየው ማለት ነው። ዑበይድ አልጃቢሪን የሚጠላ ሁሉ ዑበይድ አልጃቢሪ እንዲህ ነው ብሎ ሲያንቋሽሽ የነበረ ሁሉ ሼክ ያህያ ላይ በመናገሩ ዓሊም ሼክ ብሎ የሱን ፈትዋ የእሱን ንግግር ሁሉ ወደ ማሰራጨት የሮጠው የጠላት የጠላት በሚል ማለት ነው። ይሄ የሚያሳየው ምንድነው? ዑለማዎችን ባለመያዝ ከዑለማዎች በመለየት የሚመጣ ፊትና ነው። ራሱ የቻለ ፈተና ነው። የአላህ መልእክተኛም ሰዎችን ከዑለማዎች አትለዩ ይላሉ በዚህ አባባላቸው። ከዚያ በኋላም ዑለማዎች ከሞቱባችሁ እንዲህ አይነት ችግር ይመጣልና ተጠንቀቁ እያሉ ነው። وخاف رسول الله صلى الله عليه وعلى آله وسلم على أمته الأئمة المضلين أصحاب الألسنة البليغة. يا الله ملاكتنيام فرتوال بأمتاتቸው ላይ እነዚህ አጥማሚ የሆኑ መሪዎች አስሓብ አልአልሲና የምላስ ባለቤት የተባሉ አልበሊጋ ማለት ሲናገሩ ምላሳቸው በጣም የሚያሳምን ምላሳቸው በጣም ችሎታ ያለው በንግግር ላይ በሊግ ድካ የደረሱ ቃላቶችን የሚጠቀሙ በአረብኛ ቋንቋ እንደፈለጉ አድርገው መናገር የሚችሉ ሰዎችን በንግግር ችሎታቸው የሚያሳምኑ ድግምት ብለህ እስክታስብ ድረስ ማለት ነው። ወኢነ ሚነል በያን ለሲሕራ እንደተባለው እነዛ ሰዎች አላህ ይሄን ችሎታ ይሰጣቸዋል ለፈተና ጠማማ ከመሆናቸው ጋር። የአላህ መልእክተኛ ከእንደዚህ አይነት ሰዎች ሲያስጠነቅቁ ምን አለ? عن عمران بن حصين رضي الله عنهما قال قال رسول الله صلى الله عليه وسلم إن أخوف ما أخاف عليكم بعدي ከእናንተ ላይ ከምፈራው በጣም የምፈራው ከኔ በኋላ ሙናፊቁን ዓሊሙ ሊሳን ሙናፊቅ ነው ግን ምላሱ በጣም አዋቂ ዓሊሙ ሊሳን በምላሱ ሰዎችን ማሳመን የሚችል ሰዎችን እንደፈለገ ወደ ቀኝ ወደ ግራ የሚያሽከርክር የሚችል። وعن عمر بن الخطاب رضي الله عنه عن النبي صلى الله عليه وسلم قال إنما أخاف على هذه الأمة يا الله ملكتني بزي أمة لا يمفرال كل منافق كل منافق يتكلم بالحكمة يناقرال بالحكمة ጥበብ ነው ንግግሩ ያማረ የሚያስደስት ወያዕመሉ ቢልጀውር ግን የሚሰራው በዙልም በበደል እንደዚህ አይነት ሰው ነው የምፈራው በዚህ ኡማ ላይ ያሉ የአላህ መልእክተኛ። አደጋው የከፋ ነው። ይሄ ሰው ደግሞ ሙናፊቁን ዓሊሙ ሊሳን አው ሙናፊቁን የተከለሙ ቢልሕክማ ወያዕመሉ ቢልጀውር የተባለው ሁልጊዜ በአንድ መልክ ብቻ የሚመጣ እንዳይመስል፣ አንድ መልክ የለውም። ከአንድ ጊዜ ወደ አንድ ጊዜ እያሻሻለ እያሻሻለ ነው የሚመጣው። ሰዎችን የበለጠ ተመሳስሎ ለመያዝ ይሞክራል። እኛ ደግሞ ሰለፊዎች አልሐምዱሊላህ አላህ Subhanahu Wa Ta'ala ከፈተና ይጠብቀንና ዑለማዎች የሚሉትን ብቻ ነው ይዘን ምን ሄደው አትሰሙም ይሉናል። አንዳንድ ጊዜ ምንም እኮ እናንተ የምትመከሩት የምትባሉት ምንም ነገር ይምጣ ምንም አትሰሙም። በቃ አንድ አቅጣጫ ብቻ፣ አንድ ቦታ ብቻ፣ አንድ ሼክ ብቻ፣ አንድ ነገር ብቻ ይላሉ። ይሄ ነገር ውሸት ነው። እነሱ የሚሉት ውሸት ነው። ግን እነሱ ይሄን የሚሉት ለምንድን ነው? ለመጣ ሁሉ ጯሂ ቦታ ስለማንሰጥ ምላሱን አሳምሮ ሁሉ የተናገረን ሁሉ ቦታ አንሰጥም። ሐቅ ነው ባጢል ነው ዑለማዎችን እንጠይቃለን፣ እንዴት ነው ሁኔታው ይሄን ስለምንል ማለት ነው። አያስደስታቸው። ምክንያቱም ክፍተቱን ይፈልጋሉ። ይሄን ክፍተት ያጡ ደግሞ በጣም ይበሳጩና እንደዚህ አይነት ቃላቶች ይወረውራሉ። ከዛ በኋላ በመሃል ላይ ደግሞ አሻፈረኝ የሚል ወይ መሪነት የሚሰማው ወይ ደግሞ እሱም ስሜት ያየለበትን ሲያገኙ በር ያደርጉታል። እሱን እየኮለኮሉ ሁልጊዜ ይገኛሉ ማለት ነው። ከኋላ ከኋላ ይገፉታል። ከዛ በኋላ እሱም ተቀባይነት ከሰጣቸው ወይ ከሰማቸውና ካመነላቸው خلاص አንተ እዛው ቦታ ስላለህ ና እያልነህ ሳይሆን እዛው ባለህበት የቻልከውን ስራ ይሉታል፣ ጮህ ይሉታል። እዛ ከቻልክ ከፋፍላቸው፣ አከሌ ሐቅ ላይ ነው አከሌ ባጢል ላይ ነው ብለህ መሳላ አንሳና በዚያ መሳላ ቀውጥ ይሉታል። ኋላ ቀውጦ ይከፋፍላል፣ ይረብሻል ማለት ነው። አስፈላጊ ያልሆነውን ምንም መሳላው የሞተ ሆኖ እያለ ምንም ጉዳይ ሳይሆንም ምንም ነገር ሳይኖርም እሱ ግን ጉዳይ አለው፣ መሳላ አለው፣ ከባድ ነገር ነው፣ ጸብ እየፈጠረ ነው፣ በዛ ሀጅር እያደረገ ነው፣ በዛ ምክንያት ሲቀውጠው በቃ ላ ኢላሃ ኢላላህ ምንድነው ነገሩ? ይገርምሃል። ምንድነው መሰረቱ? ይገርምሃል። አታውቅም። ይሄ ነው ነብዩ አለይሂ ሰላቱ ወሰላም በኡማቸው ላይ የፈሩት። ይሄ እንደውም ትንሹ ነው። ኢላ በመሪነት ደረጃ ይቀመጥልሃል። እዛ በኋላ ሐራም የሆነውን ሁሉ ሐላል እስኪያደርግ ድረስ ይቃረባል። ሼክ ፈውዛን ሐፊዘሁላህ አልሐላል ወልሐራም የሚለውን ኪታብ የቀረዳዊን ማለት ነው። ምን ይለዋል? ለምንድን ነው እንደዛ ብሎ የሰየመው ይላል።